በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሳይገባ እንዲገባን አድርጎ በቅድስናው ቦታ ሰብስቦ ስሙን እንድንጠራ ክብርን እንድንወርስ የፈቀደልን ክቡር አባታችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት እንደየክብራቸው ክብርና ምስጋና ይድረሳቸው፣ በረከታቸው ይደርብን። የአባቴን ቤት የንግድ ቤት አታድርጉት። እንኳን ለሶስተኛው ሳምንት የምኩራብ በዓል አደረሳችሁ አደረሰን። እግዚአብሔር አምላካችን በሀገር ውስጥም ሆነን ከሀገር ውጭም ሆነን በአሕዛብ ሀገርም ሆነን በማይመች ቦታ በሚመችም ሆነን ቃሉን እንድንሰማ ይፍቀድልን። የአባቴን ቤት የንግድ ቤት አታድርጉት። ይህን የተናገረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የጻፈው መጥምቀ መለኮት ወንጌላዊው ቅዱስ ዮሐንስ ሰባት አክሊል ሰባት ማዕርጋት የተሰጠው ወንጌላዊ ቅዱስ ዮሐንስ በምዕራፍ 2 ቁጥር 16 ላይ ተጽፎ እናገኘዋለን። የምኩራቡን በዓል በተመለከተ የሚነግረን ስለሆነ እግዚአብሔር አምላካችን አሁንም ምስጢሩን እንዲገልጽልን የእርሱ መልካም ፍቃድ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በእስራኤል ምድር እየተዘዋወረ በሚያስተምርበት ወቅት በአንድ የፋሲካ በዓል በሚከበርበት ጊዜ ከደቀ መዛሙርቱ ጋር በዓሉን ለማክበር ወደ ኢየሩሳሌም መጣ ይላል። ሰዎች በዓሉን ለማክበር ወደ ኢየሩሳሌም ይመጡ የነበረው የእግዚአብሔር ረድኤትና በረከት ለማግኘት ነበረ። ዛሬ እኛ ግሸን ማርያም፣ ቁልቢ ገብርኤል እንዲሁም በሌሎች አድባራት እንደምንሄደው ይሄዱ ነበረ። ጌታችን ግን በዓሉን ለማክበር ወደ ኢየሩሳሌም የመጣው ለሕዝቡ አርአያና ምሳሌ ለመሆን እንጂ ለእርሱ አስፈልጎት አልነበረም። ምክንያቱም እርሱ የዓለም ገዥ እንደመሆኑ መጠን፣ የፋሲካዎች ባለቤት እንደመሆኑ መጠን፣ የበረከት ባለቤት እንደመሆኑ መጠን እርሱ ከማንም ምንም አይፈልግም። ነገር ግን በሥጋ ተወልዶ ስለነበረ እንደ ሰው ሆኖ አደገ ስለሚል መጽሐፍ ያንን አርአያ ለመሆን ነው። ታዲያ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ለመግባት ወደ ግቢው በደረሰ ጊዜ በግቢው ውስጥ የተለያዩ ነጋዴዎች ተሰብስበው በሬዎችን፣ በጎችን፣ ርግቦችን በመሸጥና በመለወጥ ላይ ተሰማርተው አየ ይላል። ነጋዴዎቹ ገዢዎቹን ወደዚህ ኑ ወደዚያ ሂዱ በማለት ገበያው ደርቶ ጫጫታው በርክቶ ቦታው የጸሎት ቤት ሳይሆን የደራ ገበያ መስሎ ነበር የሚታየው። ቦታው እንዴት ገበያ ሊሆን ቻለ ብለን ከጠየቅን ከእስራኤል ሀገር ውጭ በልዩ ልዩ ሀገሮች የሚኖሩ አይሁድ የፋሲካን በዓልና ሌሎችንም በዓላት ለማክበር ወደ ኢየሩሳሌም ይመጡ ነበረ። እነዚህ የአይሁድ ምዕመናን ደግሞ በአይሁድ እምነት መሰረት የእግዚአብሔርን በረከት ለማግኘት ለመስዋዕት የሚቀርቡትን በሬዎች፣ በጎቹን፣ ርግቦችን ማቅረብ ነበረባቸው። እነዚህ ለመስዋዕት ያስፈልጉ የነበሩትን እንስሶች እጅግ ሩቅ ከሆነ ከሚኖሩበት አገር ለማምጣት ፈጽሞ ስለማይቻል ከዚያው ከኢየሩሳሌም መግዛት ነበረባቸው። ስለዚህ ነበረ ከሩቅ አገሮች ለሚመጡ ምዕመናን የኢየሩሳሌም ነጋዴዎች በሬውን፣ በጉን፣ ርግቡን ለመሸጥ በቤተ መቅደስ አጥር ግቢ ውስጥ ተሰብስበው ገበያ አድርገው ይገበያዩ ነበረ ይላል። ዛሬ እኛ በዓል ሲደርስ፣ ፋሲካ ሲደርስ፣ ገና ሲደርስ ወይም ደግሞ የዘመን መለወጫ ሲደርስ ወደ ገበያዎች ሰብሰብ ብለን ሄደን ገበያ እንደምናደርገው ሁሉ በወቅቱ የነበሩትም ይህን ያደርጉ ነበረ። በሌላ በኩል ደግሞ ቤተ መቅደስን ለመርዳት የአስተዋጽኦ ገንዘብ ለመስጠት የእስራኤል ሕዝብ ያስፈልግ ነበረ። የውጭ አገር ገንዘብ ወደ ቤተ መቅደስ መግባት አይፈቀድም ነበር ወይም እንዲገባ አያስችልም ነበር። ታዲያ ከውጭ አገር ይመጡ የነበሩ የአይሁድ ከውጭ አገር ያመጡትን የውጭ ሀገር ገንዘብ ወደ እስራኤል ገንዘብ ወይም ሸክል ይባላል መለወጥ ነበረባቸውና ለዚህም እጅግ የብዙ ብዙ ለዋጮች በቤተ መቅደሱ አጥር ግቢ ውስጥ ጠረጴዛቻቸውን ዘርግተው ገንዘብ ይለውጡ ነበር። በዚህም ሁኔታ ቤተ መቅደሱ ግቢ ውስጥ የደራና የተጧጧፈ ንግድ ይካሄድ ነበረ ይላል። በዚህ ሁሉ ነገር ቤተ መቅደሱ የአምልኮ ቦታ መሆኑ ቀርቶ የደሪያ ገበያ ሆኖ ነበረ። ቦታው ምንም መንገድ መንፈሳዊ ስሜትና የጸሎት መንፈስ አይታይበትም ነበር። ስለዚህ ጌታችን ኢየሱስ ክርስቶስ የአባቴን ቤት የንግድ ቤት አደረጋችሁትን በማለት ጅራፍ አብጅቶ በዚያ በንግድ ላይ የተሰማሩትን ሁሉ እየገረፈ አስወጣቸው። ከብቶቻቸውን ሁሉ ከቤተ መቅደስ ውጭ አባረረ። የገንዘብ ለዋጮች ጠረጴዛዎች ገለባበጠ። ምክንያቱም የጸሎት ቦታ ነውና። ለዚህ ነው የአባቴን ቤት የንግድ ቤት አታድርጉት። ቤተ መቅደስ የአማኞች ወይም የእኛ የራሳችን ልብ ምሳሌ እንደሆነ ይነገራል። በሌላ በኩል ጌታችን ያን ቤተ መቅደስ የሌባ ዋሻ፣ የቀማኞች መሸሻ መሸሸጊያ ሆኖ እንዳገኘው ወደኛ ልብም ቢመለከት ምን መስሎ ይታየው ይሆን? ራሳችንን መርምር። ቤተ መቅደስ የተባለው ለጊዜው ሕንጻው ነው፣ ለጊዜው ቦታው ነው። ፍጻሜው ግን የሰው ልጅ ነው። ልዩ ልዩ ኃጢአት ሸቀጥ መከማቻ መጋዘን ሁሉ ይገኝ ይችላል ቦታው። ታዲያ በዚህ ቤተ መቅደስ ሲሸጡ ሲለውጡ የተገኙ ሰዎች ምን ተብለው ነበር የታዘዙት ካልን ያን ሁሉ ሸቀጣ ሸቀጥ ማውጣት ማስወገድ እንደነበረባቸው ታዘው ነበር። እኛም በልባችን መጋዘን ውስጥ የተከማቸው ልዩ ልዩ ኃጢአት፣ በደል፣ ክፋትን፣ ተንኮልን፣ ምቀኝነትን፣ ትዕቢትን፣ ስርቆትን፣ ስተትን፣ ስካርን፣ አመንዝራነትን፣ በሐሰት መመስከርንና የመሳሰሉትን ሁሉ አውጥተን መጣልና ልባችን ማጽዳት ይጠበቅብናል። ለዚህ ነው የአባቴን ቤት የንግድ ቤት አታድርጉት ያለ። ይሄኛ አካል ንጹሕ ቅዱስ እንደመሆኑ መጠን ልናጸደው እንዲገባን እየነገረን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም ያደረገው የቤተ መቅደስ ማጽዳት ዛሬም በእኛ በዚህ በዓለማችን ላይ ይታያል። የአባቴን ቤት የንግድ ቤት አታድርጉት ሲለን፣ የአባቴን ቤት የንግድ ቤት አታድርጉት ብሎ ሲነግረን ይህንን ሊለን የሚችለው ምናልባት ወደ ቤተ ክርስቲያን ወጥተን ወደ እግዚአብሔር በመጸለይና ልዑል እግዚአብሔር በማምለክ ፈንታ ዓለማዊ ነገር እያሰብን ዓለማዊ ስራን ለመስራት ሰውን ለመጉዳት ፕላን የምናወጣ ከሆነ ነው። ከተቀየምናቸውም ካጠፋናቸውም ከተቀያየምናቸውም ጓደኞቻችን ጋር ለመታረቅና ይቅር ለእግዚአብሔር ለመባባል ቁርጥ ሐሳብ ካላደረግን እንዲሁም ከላይ የተጠቀሱትን ያየናቸውን የኃጢአት አይነቶች ከልባችን ካላወጣን ጌታ ጸሎታችንን የማይሰማ ብቻ ሳይሆን የአባቴን ቤት የንግድ ቤት አታድርጉት ብሎ የተናገረውን አልተቀበልንም ማለት ነው። ዛሬም በየክብረ በዓሉ በየቤተ ክርስቲያናችን አካባቢ ልዩ ልዩ የንግድ ሥራ ሲካሄድ ነው የምናየው አይደል? እንዲህ እንዲሁም በቤተ ክርስቲያን ውስጥ አካባቢ ብዙ የንግድ ሥራ፣ ብዙ ብልሹ ሥራዎች፣ የተለያዩ የኃጢአት ሥራዎች ሲሰሩ ይታያሉ። የተጻፈው ግድ ስለሆነ በዚህ ስራችን ጌታ ጅራፍ ይዞ እንዲመጣ እየጋበዘን እንገኛለን። እንዲመጣ እያደረግነው እንገኛለን። ልቦና ይስጠን። በእርግጥ ጌታ በዛሬው ጊዜ ግልጥ የሆነ ጅራፍ ይዞ ላይመጣ ይችላል እንደ ድሮ። ጌታ እኮ ብዙ በዓይን የማይታዩ የተለያዩ ጅራፎች አሉት። የተለያዩ በዓይን የማይታዩ ነገር ግን በራሳችን ሥራ የመጡ አድርገን የምናያቸው በሀገር ላይ ረሃብ፣ ውሃ ጥም፣ ጦርነት፣ ክፋት፣ መለያየት፣ ጥላቻ፣ ዘረኝነት፣ የተለያዩ መድኃኒት የማይገኝላቸው በሽታዎችን እያስተናገድን እንገኛለን። በጎርፍ መጥለቅለቅን፣ የመሬት መናወጥን፣ ሪደ መሬትን ሊያመጣብን ይችላል ካልተመለስን። እነዚህ ሁሉ የጌታ ጅራፎች፣ የኢየሱስ ክርስቶስ ጅራፎች፣ የእግዚአብሔር ጅራፎች ናቸው። ስለዚህ ከእነዚህ ሁሉ ቅጣቶች አንዱም እንዳይደርስብን እያንዳንዳችን ቤተ መቅደሱን ልናጸዳ ይገባል። አዎ፣ በእርግጥ ከጥንት ጊዜ ጀምሮ ዛሬም በቤተ ክርስቲያን ቅጽር ግቢ ውስጥ ችግረኞችና ድሆችን ለመርዳት የተለያዩ የበጎ አድራጎት ስራዎች ለምሳሌ ሰንበቴና ጽዋ ማህበር ይካሄዳል። ከዚያም ሌላ ሽማግሌዎች የተጣሉ ሰዎችን የሚያስታርቁበት ነው ቤተ መቅደስ። በቤተ ክርስቲያን ቅጽር ግቢ የተሰበሰበ ነው እግዚአብሔርን ሁሉ ለማመስገን ሙሉ ለማስታረቅ የሚችለው። እንዲሁ ለማህበራዊ አገልግሎት የሚረዱ ወርሃዊ ስብሰባዎች እንደ ድር፣ እንደ ሽምግልና የሚካሄድ በቤተ ክርስቲያን ቅጥር ግቢ ውስጥ ነው። ቤተ ክርስቲያን ይህን አትቃወምም። የፍቅር፣ የግብረ ሰናይ፣ የበጎ አድራጎት ማዕከል ስለሆነች እንደዚህ ያሉት ስብሰባዎች በቤተ ክርስቲያን ቅጥር ቢገኙ፣ ቢሰበሰቡ፣ ቢደረጉ ችግር የለውም። ችግሩ የንግድ ቤት መደረጉ ብቻ፣ ዓለማዊ ስራ መሰራቱ ብቻ ነው። ቤተ ክርስቲያን ቅጽር ግቢ ለመልካም ስራ፣ ለፍቅርና ለአንድነት እየተሰበሰብን ከልዑል እግዚአብሔር ረድኤትና በረከት እንድናገኝ እርሱ ባለቤቱ ይነግረናል ማለት ነው። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የእስራኤል ሕዝብ ከግብፅ ባርነት ነፃ የወጡበት የአይሁድ ፋሲካ በዓል በሚከበርበት ዕለት በኢየሩሳሌም ወደሚገኘው ቤተ መቅደስ ሄደ። ከዚያም ቆሞ ሳለ ሲመለከት የዚያ ታላቅ ቤተ መቅደስ ዙሪያ ቅጽር ግቢ በንግድ ሸቀጣሸቀጥ መደብር ተሞልቶ የእንስሳት መንጋ ታጉሮበት ገንዘብ የሚመነዝሩ የሚለውጡ ነጋዴዎች ተቀምጠውበት ገበያው ደርቶ ጫጫታው በርክቶ በቦታው የደራና የተጧጧፈ የንግድ ሥራ ይካሄድበት ነበረ። ጌታችን ኢየሱስ ክርስቶስ ይህንን ያያል። ወዲያውኑ ጌታችን ጅራፍ አብጅቶ የቀንድ ከብቶቹን የበግና የፍየል መንጋ እየገረፈ አስወጣቸው። ዛሬም ያላግባብ ቤተ ክርስቲያን ውስጥ የተለያዩ ንግድ ባይነግዱም በሐሳባቸው ተንኮል ይዘው መለያየትን ይዘው የሚነግዱ አሉ። እግዚአብሔር ያውጣልን። ጥላቻ አይደለም፣ ክርስቶስ የተናገረው የራሱ ቃል ስለሆነ ነው። የገንዘብ ለዋጮችን ወንበርና ጠረጴዛ ሁሉ ገለባበጠ። ርግቦች ግን አዎ ርግቦችንም ጉዳት እንዳይደርስባቸው እንዲባረሩ አላደረገም። ለዚህም ርግብ ሻጮችን እነዚህን ርግቦች ከዚህ አውጡ ብሎ አዘዛቸው፣ ከሌሎች እንስሳዎች በመለየት። ደግ ሰው ለእንስሳ ነፍስ ይራራል ተብሎ በምሳሌ ሰሎሞን እንደተጻፈ ጌታችን ኢየሱስ ክርስቶስ ለእንስሳት ርኅራኄን አሳይቷልና። ለእንስሳቶቹ ርኅራኄ ባያሳይ ኑሮ ታዲያ ለእንስሳት የሚራራ የተባረከ ነው እያለ እሱ ለእንስሳት አይራራም እንዴ እንዳይሉት ለርግብ ሻጮቹ ርግቦቹን ራሳቸው ባለቤቷቸው እንዲያወጧቸው ትእዛዝ ሰጠ ይላል። የአባቴን ቤት መሸጫ መለወጫ አታድርጉት፣ የሌባ ዋሻ የቀማኛ ዋሻ አደረጋችሁት በማለት አጠናክሮታል። በማቴዎስ ወንጌል ምዕራፍ 21 ቁጥር ጀምረን ስናነብ ይሁን ረቀቅ አድርጎ ይነግረናል። ጌታችን ይህን ያለው የተቀማና የተሰረቀውን ነገር ሁሉ ወደዚያ እያመጡ ይሸጡ ስለነበረ ነው። አዎ ወደ ቦታው የሌባ ዋሻ የቀማኛ ዋሻ አደረጋችሁትን ያለው ጌታችን ኢየሱስ ክርስቶስ ወደዚህ ወደ ገበያው የሚመጡት ከብቶች የተሰረቁ የተዘረፉ በጉልበት የመጡ ስለሆነ ነው የሌቦች ዋሻ የቀማኞች ዋሻ ብሎ የተናገረው። ምክንያቱም ከመሰረቃቸው በፊት ከብቶቹ የት የት ቦታ እንደመጡ የማን ምን እንደሆነ ስለሚያውቅ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር ስለሌለ ንብረትነቱ ሀብትነቱ የማን መሆኑን ስለሚያውቅ ይህን ተናገረ። አዎ ሰርቆ ዘርፎ ወደ ገበያ መውሰድ ወንጀል እንደሆነ ጌታችን ኢየሱስ ክርስቶስ እንዲህ ነግሮናል። ታዲያ ጌታችን ኢየሱስ ክርስቶስ በቤተ መቅደስ የነበሩትን ይነግዱ የነበሩትን ይሸጡ የነበሩትን ያስወጣቸው ስለ ቤተ መቅደስ ተቆጭቶና ተቆርቁሮ ነበረ ይላል። ሁላችንም መድኃኔ ዓለም ክርስቶስ በደሙ ለዋጃት ቅድስት ቤተ ክርስቲያን የዚህ አይነት ቅናትና ተቆርቋሪነት ሊኖረን ይገባል። ክርስቶስ ለእኔና ለእናንተ ብሎ ኃጢአታችሁን ተናዘዙ፣ ሰውነታችሁን አጽዱ፣ ንጹሕ አድርጉ ብሎ ምክር ነው የሰጠን። እኛ ደግሞ ስናጸዳ ራሳችንን መጠበቃችን ነው። ይህን የቤተ መቅደስን የማጽዳት ተግባር በአንድ ጊዜ ብቻ አላበቃም። የሚገርመው ነገር ደግሞ በዕለተ ሆሳዕና ጌታ በአህያ ተቀምጦ ሕዝቡን ሕፃናትን ጭምር በእግዚአብሔር ስም የሚመጣ የተባረከ ነው፣ በእግዚአብሔር ስም የሚመጣ ቡሩክ ነው፣ በእግዚአብሔር ስም የሚመጣ ቅዱስ ነው እያለ ሆሳዕና በአርያም በማለት የድል መዝሙር እየዘመሩለት እያመሰገኑ ወደ ቤተ መቅደስ በገባ ጊዜ ይላል የቤተ መቅደሱ ቅጽር ግቢ ልክ እንዲሁ በንግድ ሸቀጣ ሸቀጥ በእንስሳት መንጋ ተሞልቶ ነበር ያገኘው። ሕዝቡን ያን ያደረጉ የነበረበት ምክንያት አንደኛ ከሮማውያን ቀረጥ ነፃ ለመሆን ነበር። ከሮማውያን ቀረጥ ነፃ ለመሆን ነበር ሲባል ዛሬ በዓለማችን ላይ ለመንግስት ግብር ላለመክፈል በጥቁር ገበያ መሰል ጥቁር ገበያን በማስመሰል ለመንግስት የሚገባውን ገቢ ላለማድረግ በተዘዋሪ መሸጥ ወይም በስርቆት መሸጥ ወይም ደግሞ በኮንትሮባንድ መሸጥ ማለት ነው። ይህን ለማድረግ በዚህ ቦታ ይገኙ ነበር። ሁለተኛው ደግሞ የጦርነት ግርግስ ቢነሳ ወይም ደግሞ የጦርነቱ ግርግር ቢነሳ ጦርነቱ ተነስቶ ሕዝቡን ቢያስቸግር ቤተ መቅደሱ ጥግ ስለማድረግ ቤተ ክርስቲያኗን ጦር አይደርስባትምና ለመጠጋት ነው ይላሉ። በጦር ወንጀለኞች ሕግ መሰረት በጦር ሕግ ቤተ ክርስቲያን ወይም ደግሞ የእምነት ቦታ ተብሎ ከተከለለው ጦርነት አይካሄድም። ኢትዮጵያ ውስጥ እንደተፈጸመው አይደለም። ኢትዮጵያ ውስጥ ከዓለም ሁሉ የተለየ ድርጊት የተፈጸመው በእኛ ዘመን የኃጢአታችን ብዛት፣ የኃጢአታችን ረቂቅነት፣ መለያየታችን፣ ክፋታችን ያስመሰከርንበት የሃይማኖት ቦታ በጦር ሲጎዳ፣ የሃይማኖት ቦታ ሲቃጠል፣ የሃይማኖት ቦታ የጦር ካምፕ ሲሆን በእኛ ዘመን በጣም የሚያሳዝን ነው። ይህን መጽሐፍ ስናይ በዓለም ዙሪያ በጦረኞች ሕግ የእምነት ቦታ ጦር አይካሄድበትም። ለዚህም ነው ሰዎቹ ቤተ ክርስቲያንን ቤተ መቅደስን ጦርነት ቢነሳ ብለው ተጠግተው ቀኑን ያሳለፉት። አዎ፣ በአንድምታ ትርጓሜ ተጽፎ እንደሚገኘው በዛ ቦታ ላይ ካህናቱ እንኳን ሳይቀሩ የዚሁ የንግድ ሥራ ተካፋዮች እንደነበሩ ይነገራል። ዛሬም ብቻ አይደለም። በዘመናችን በአንዳንድ አብያተ ክርስቲያናት ዙሪያ የንግድ ተግባር ሲከናወን እንመለከታለን። በአዲስ አበባ በትልልቆች ከተሞችም በቤተ ክርስቲያኑ አካባቢ ከመግባታችን በፊት ብዙ ብዙ ጥንት አባቶቻችን ጧፍ፣ ዘቢብ፣ ሻማ፣ መብራት፣ ነዋየ ቅድሳት ብቻ እንዲሸጡ ፈቅደው ነበረ። ያሁኑ ደግሞ ያን ቀይሮ ዓለማዊውን የንግድ ቦታ ዓለማዊውን የንግድ ስራ ሲሰራበት እናያለን። ለእያንዳንዳችን እግዚአብሔር ለሁላችንም ማስተዋሉን ይስጠልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በንግድ ሥራ ላይ ተሰማርተው የነበሩትን ሁሉ በጅራፍ እየገረፈ ከቤተ መቅደሱ ግቢ ባስወጣቸው ጊዜ ይላል የሕዝቡ ተወካዮች ነን የሚሉ ወይም ደግሞ የነበሩ ጻሕፍት ፈሪሳውያን ወደ ጌታ ቀርበው ዙሪያውን በመክበብ እንዲህ አድርገህ ገበያ የምትፈታ አንተ ማነህ? ይህንንስ ሁሉ እንድታደርግ ስልጣን የሰጠህ ማን ነው? አሉት። ይህንንም ለማድረግ እንደምትችል እንድትችል እንዲህ እንድታደርግ ምን ምልክት ታሳያለህ? እያሉ በጥያቄ አዋከቡት ይላል ጌታችን ኢየሱስ ክርስቶስ። እርሱ ግን የሰጣቸው መልስ በጣም የሚገርም ነው ቢገባቸው። ይህን ቤተ መቅደስ ብታፈርሱት እኔ በሦስተኛው ቀን መልሼ እሰራዋለሁ የሚል ቃል ከእርሱ ወጣ ይላል። ይህን ቤተ መቅደስ ብታፈርሱት እኔ በሶስት እነሱ የጠየቁት ገበያውን ለምን ታፈርሳለህ? ገበያውን ለምን ትበትናለህ? አንተ ገበያ እንድትበትን ምን ስልጣን አለህ? ብለው ነው የጠየቁት። እርሱ ደግሞ በቅኔያዊ ቋንቋ ሸፍኖ ይህ ቤተ መቅደስ ይህን የምታዩትን ቤተ መቅደስ ራሱን እኮ ነው። ይህን የምታዩትን እናንተ የምታዩት ቤተ መቅደስ ብታፈርሱት እኔ በሦስተኛው ቀን መልሼ እሰራዋለሁ የሚል ነበር። እነርሱ ግን ሚስጥሩ ሳይገባቸው በመደናበር ይህ ቤተ መቅደስ ለመስራት እኮ 46 ዓመት ፈጅቷል አሉ ይላል። ይህ ቤተ መቅደስ እኮ 46 ዓመት ፈጅቶብናል። ታዲያ አንተ እንዴት አድርገህ ነው በ3 ቀን ውስጥ መስራት የምትችለው? በማለት ጠየቁት። እርሱ ግን የጠየቁት ጌታ በአንዲት ቃል ብቻ ይህንን ዓለም የፈጠረ የባሕርይ አምላክ መሆኑን ስላላወቁ ነው። በእርግጥ አይፈረድባቸውም። በአካል አብረው እያሉ ብዙ ያላመኑት ታምራት ሲያደርግ ከታምራቱ የተካፈሉት ሁሉ ክደውታል። ወደ መጨረሻውና አይሁድ። እርሱ ግን የተናገረው ስለ ቤተ መቅደስ ሳይሆን ስለ ሕንጻው ሳይሆን የሰው ልጅ ስለሚሰራው ሳይሆን የሰው ልጅ ስለሚያንጸው ስለሚፈርሰው ሳይሆን እኔን ብትገሉኝ በሦስተኛው ቀን እነሳለሁ ለማለት ፈልጎ ነበረ። አዎ፣ ሌላው ለሕዝብ ይቅርና ከራሱ ከጌታችን ጋር ሆነው 3 ዓመት ከ3 ወር እየተማሩ የቆዩት ደቀ መዛሙርቱ እንኳ ይህንን ምስጢር ማስተዋል የቻሉት ጌታችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ የሞትን ጽዋ ከተቀበለና ወደ ከርሰ መቃብር ወርዶ ከሙታን ተለይቶ በተነሳ ጊዜ ነው የተረዱት ይላል ቅዱስ ዮሐንስ። የዮሐንስ ወንጌል ምዕራፍ 2 ቁጥር 22 ላይ እናገኘዋለን። ደቀ መዛሙርቱ ጌታችን ያስተማራቸውን ትምህርቶቻቸውን ምስጢር በጥልቀት ለማወቅ የቻሉት የመንፈስ ቅዱስ ጸጋና ኃይል ከተቀበሉ በኋላ ነበረ። መንፈሳዊ ኃይል ካገኙ በኋላ ግን የስብከት ዘዴያቸውን፣ የትምህርት አሰጣጣቸው ስልት ተለውጦ በሦስተኛው መደብ በማግባባት መልክ ሳይሆን በሁለተኛ መደብ ፊት ለፊት አንተ፣ አንቺ፣ እናንተ እያሉ ነበሩ ይናገሩ የነበሩ። የሐዋርያት ሥራ ምዕራፍ 3 ቁጥር 13 ላይ ተጽፎ እንደሚገኘው ሐዋርያው ቅዱስ ጴጥሮስ ሲናገር የአባታችንን አምላክ እናንተ አሳልፋችሁ የሰጣችሁትና በጲላጦስ ፊት የካዳችሁት ልጁን ኢየሱስን ገለጠው አለ። አንተ ግን ቅዱሱንና ጻድቁን ካዳችሁት። እናንተ ከዳተኞች፣ እናንተ ግን ቅዱሱን አባት ጻድቁን አባት ካዳችሁት። በእርሱ ፈንታ ነፍሰ ገዳዩን በርባንን ያድንላችሁ ዘንድ ለመናችሁ። የሕይወት ባለቤት የሆነውን ግን ጌታን ገደላችሁት አለ። ስብከት አስረግጦ ሲያስተምሩት፣ ትምህርት እውነቱን አስረግጦ ሲያስተምሩት ለሰሚውም ይገባዋል፣ እርሱም ትክክለኛ ሐዋርያት ይሆናል። እግዚአብሔር ሁላችንም ትክክለኞች ሐዋርያቶች እንድንሆን ይፍቀድልን። አሁንም ወንድሞች ሆይ እንዳለቆቻችሁ ደግሞ ባለማወቅ እንዳደረጋችሁት አውቄአለሁ። እንግዲህ ኃጢአታችሁ ይሰረይላችሁ ዘንድ ንስሐ ግቡ ተመለሱም በማለት በሁለተኛ መደብ ፊት ለፊት እንደገሰጻቸው እንዲሁም በሐዋርያት ሥራ 2:36 ላይ እናገኘዋለን። እናንተ የሰቀላችሁትን ኢየሱስን እግዚአብሔር ቀብቶ የሁሉ ጌታ እንዳደረገው እወቁ የሚል ነው። ይህን እያለ በነገራቸው ጊዜ ልባቸው ተከፈተ። ይህንንም ቃል ከሰሙት መካከል በአንድ ጊዜ 3000 ሰዎች አምነው ተጠመቁ። እግዚአብሔር የእኛም ልብ ይክፈትልን። እግዚአብሔር የእያንዳንዳችንም ልቦና ይክፈትልን። ቃሉን እንድንሰማ ይክፈትልን። በእምነት እንድንኖር ይክፈትልን። በእምነት እንድንጸና ይክፈትልን። ያላመኑትን ልቦናቸውን ከፍቶ የእርሱ አገልጋዮች እንዲሆኑ አድርጓል። እኛም በእምነት አለን የምንለውን ሁሉ በአፋችን ብቻ ሳይሆን እውነተኛውን እንደ ሐዋርያት አምነን እንድንከተለው ይርዳን። ቀዳሜ ሰማዕት ቅዱስ እስጢፋኖስ በመጀመሪያ ረጅም ንግግር የአብርሃምን፣ የይስሐቅን፣ የያዕቆብን፣ የዮሴፍን፣ የሙሴን ታሪካዊ አነሳስ እንዲሁም የእግዚአብሔርን ቤተ መቅደስ መስራት በንጉሥ ዳዊት ታቅዶ በልጁ በንጉሡ ሰሎሞን ዘመን ተግባራዊ ስለመሆኑ በሦስተኛ መደብ እንዲህ አስረድቶ ነግሮናል። በመጨረሻ ላይ ወደ ሁለተኛ እናንተ አንገታችሁ የደነደነ ልባችሁ የተደፈነ እናንተም እንደ አባቶቻችሁ መንፈስ ቅዱስን ዘወትር ትቃወማላችሁ። እንደ አባቶቻችን የክፋት ልጆች ናችሁና እኒያ ቀደም የነበሩት አባቶቻችሁ የክፋት አባቶቻችሁ የተንኮል አባቶቻችሁ ያስተማሯችሁን መንፈስ ቅዱስን ዘወትር ትቃወማላችሁ።
አባቶቻችሁ ከነቢያት፣ አባቶቻችሁ ከሐዋርያት ከነቢያትም ያላሳደዱት ማን አለ? የእናንተ የክፋት አባቶች ማንን ነቢያት ነው ያላሳደደ? ሁሉንም ነቢያት አሳደዋል፣ ገድለዋልም። ዛሬም ደግሞ እናንተው ራሳችሁ ለሕማም ለሞት አሳልፋችሁ የሰጣችሁትንና የገደላችሁትን በባሕሪው ጻድቅ የሆነ የክርስቶስ መምጣት የተናገሩትን ነቢያትን ገደሉ። በመላእክት ሥርዓት የተቀበላችሁትን ሕገ ኦሪት መፈጸም አልቻላችሁም እያለ የተግሣጽ ድምፅ በሰማ ጊዜ እነሆ የሚሰሙት ተበሳጭተው መወራጨት ጀመሩ ይላል። አሁንም ቢሆን ሐዋርያት ትምህርት አሰጣጥ በሁለተኛ መደብ አንተ፣ አንቺ፣ እናንተ ብሎ ፊት ለፊት መናገር የሚጠይቅ ሆኖ በምናፍርበት ጊዜ መልእክት ለማን እንደተነገረ ሳይታወቅ ፍሬ ነገሩ አሻሚ ይሆንና እኛን ነው አይደለም፣ የለም እነርሱን ነው፣ እነርሱም ወይም እርሷን ነው ሳይሆን እኔን ነው ማለት ይገባል። ለእኔ ነው የሚሆነው፣ ለእኔ ነው የተባለው ካላልን እያንዳንዳችን እየተጠቋቆምን እግዚአብሔርን ሳናገኝ ዝም ብለን ዘመናችንን ያለ ዋጋ ያስቀርብናል ማለት ነው። ስለዚህ እኛ ክርስቲያኖች የሆንነው ሁሉ ይህን የሰማነውን በተግባር ልናውለው ያስፈልጋል። የአባቴን ቤት የንግድ ቤት አታድርጉት ብሎ ጌታችን ኢየሱስ ክርስቶስ የተናገረውን ወደ ራሳችን ሕይወት በማምጣት ይሄ በዓለም የሚደረገው ለእኔ ነው፣ ክርስቶስ በቤተ መቅደስ ገብቶ ገበያውን የገለባበጠው የእኔ ሐሳብ ክፉ ሐሳብ ስለሆነ ነው። ሰዎች ብዙ ነገር ተመኝተው ብዙ ነገር ለምነው ብዙ ነገር ተማጽነው ሳያገኙ ይቀራሉ። ታዲያ ምን ይላሉ? እግዚአብሔር ሳይፈቅድ፣ እግዚአብሔር እኮ ጨካኝ ሆኖ ነው፣ እግዚአብሔር እኮ አልሰማይ ብሎ ነው እንላለን። እኛ ማነን? መጀመሪያ ለእግዚአብሔር ቅርብ ነን ወይ? ራሳችንን መጀመሪያ እናጽዳ። በሌላ በኩል እኮ ጌታችን ኢየሱስ ክርስቶስ ሐሳባችን ያልተቀበለው እኛ በቤተ መቅደሱ ሸቀጣ ሸቀጥ እየሰራንበት ስለሆነ ነው። ስለዚህ ሁላችንም ይህን ቃል የሰማነው ሁሉ ራሳችን ቤተ መቅደስን አጽድተን፣ ቤተ መቅደስ የተባለው ራሳችንን አጽድተን ከኃጢአት፣ ከበቀል፣ ከምቀኝነት፣ ከተንኮል፣ ከክፋት፣ ከመለያየት፣ ከዘረኝነት፣ ከጎጠኝነት ራሳችን አጽድተን የጽድቁ ተካፋይ እንድንሆን ይፍቀድልን። አምላከ ቅዱሳን እግዚአብሔር የሰማነውን በዘመነ ልቦናችን ያውልልን። የአባቴን ቤት የንግድ ቤት አታድርጉት። የዮሐንስ ወንጌል ምዕራፍ 2 ቁጥር 16። ይቆየን። ወስብሐት ለእግዚአብሔር። አባታችን ሆይ ብለን እንድገም። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ።